የደቡብ ክልል 25ኛው የትምህርት ሴክተሮች ጉባኤ ትምህርት ለሁሉም ሁሉም ለትምህርት በሚል በቡታጀራ ከተማ በመከበር ላይ ነው። አዲሱ የትምህርት ፍኖተ ካርታ ጅማሮ ላይ ባለበት እየተካሄደ ባለው ጉባኤ አስፈጻሚ አካላት የተቀናጀ ስራን በመስራት ለውጤታማነቱ የራሳቸውን አስተዋጽኦ እንዲያበረክቱ አስቻይ መሆኑ ተመላክቷል። የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳን ጨምሮ አመራሮችና ሞዴል መምህራን እንዲሁም ርዕሰ መምህራን በውይይቱ ተሳትፏል። የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ በዚህ ወቅት እንዳሉት ቀደም ሲል የነበረው ስርዓተ ትምህርት ለዘርፉ የራሱ ሚና ቢኖረውም ስነ ምግባር ቀረጻ ላይና ክህሎት ላይ ግድፈቶች ነበሩበት ብለዋል። አዲሱ ፍኖተ ካርታ ይህን በማስታረቅ የሀገር በቀል እውቀቶችን ከፍ ለማድረግ እንደሚያግዝም አብራርተዋል።
ሀገር በቀል እውቀቶችን በስርዓተ ትምህርት ውስጥ ለማካተት የነበረው ስርዓተ ትምህርት በአዲስ መልክ በማዘጋጀት እነሆ በዘንድሮው የትምህርት ዘመን በአንደኛና መለስተኛ ደረጃ ትምህርት ቤቶች ወደ ሙሉ ትግበራ ምዕራፍ ተገብቷል። ይህ ስርዓተ ትምህርት ለውጥ በሀገራችን መሰረታዊ ለውጥ ያመጣል ተብሎ ይጠበቃል።
ባለፈው ዓመት የትምህርት ቤቶች ደረጃ ጥራት ማነስ፣ የመምህራን አቅም ውስንነትና ተዛማጅ ችግሮች በክልሉ ለትምህርት ዘርፉ ዳፋውን አሳርፈዋልን ብለዋል። ይህን ለመቅረፍ በአዲሱ ስርዓተ ትምህርት ዙሪያ ተከታታይ ስልጠናዎች ይሰጣልም ተብሏል።
በ2015 በክልላችን ለሚገኙ ከ84 ሺህ በላይ መምህራን ከመስከረም 20 እስከ 24 ባለው ጊዜ ውስጥ በአዲሱ ስርዓተ ትምህርት ሙከራ ዙሪያ ላይ ስልጠና ይሰጣል ተብሎ ይጠበቃል።
የትምህርት ስርዓቱ ከገባበት ችግር ለማውጣት አዲሱን ስርዓተ ትምህርት መሬት ማስረገጥ ያሻል ያሉት የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማል ናቸው። ዞኑም የትግበራ ስራውን መጀመሩን በማከል
በዘንድሮ ዓመት እንደ ሁሉም የክልላችን አካባቢዎች መስከረም 3 2015 ዓ.ም በዞናችን በሚገኙ 628 የመጀመሪያ ደረጃ ትምህርት ቤቶች ውስጥ ተግባራዊ እየተደረገ ይገኛል።
ወላጆች፣ መምህራንና የትምህርት አመራሮችም ለውጤታማነቱ መትጋት አለባቸው ብለዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ባለፉት ዓመታት የቴክኖሎጂና የፈጠራ አቅም ያላቸውን ተማሪዎች ማፍራት ላይ ክፍተቱ እንደነበረ ጠቅሰው አዲሱ ፍኖተ ካርታ ለዚህ እልባት የሚሰጥ ነው ብለዋል።
አዲሱ ስርዓተ ትምህርት ሀገር በቀል እውቀትንና ቴክኖሎጂ አጠቃቀምን እንዲሁም ተግባር ተኮር ትምህርትን ከስነ ምግባር ትምህርት ጋር አቀናጅቶ ለመስጠት እንዲያስችል ተደርጎ የተቀረጸ በመሆኑ በእውቀትና በክህሎት የታነጸ ትውልድ ከመገንባት አንጻር ፋይዳው የጎላ እንደሚሆን ይጠበቃል።
የክልሉ መንግስት የትምህርት ዘርፉን ለመደገፍ ከመቼውም በላይ ቁርጠኛ ነው ያሉት ርዕሰ መስተዳድሩ መምህራን ለስኬታማነቱ ድርሻቸው የጎላ ስለሚሆን በቁርጠኝነትና በሀገር ወዳድነት እንዲነሱ ጠይቀዋል።
መምህራን ትውልድን የምትቀርጹና የምትገነቡ በመሆናችሁ የእናንተ ዋጋ ፈጽሞ በገንዘብ ሊተመን የማይችል ነው። በመሆኑም ልፋታችሁ ፍሬ እንዲያፈራ ብቁና ተወዳዳሪ ትውልድን ለማፍራት ከመቼውም በላቀ ዝግጅት አጀማመራችሁ ማሳመርና ቀጣይነት ማረጋገጥ ይጠበቅባቸዋል።
አሁን ላይ አዲሱ የሰባተኛና የስምንተኛ ክፍል ተማሪዎች መማሪያ መጽሐፍ በህትመት ላይ መሆኑን የጠቀሱት የትምህርት ቢሮ ኃላፊው ዶክተር ዲላሞ ከአንደኛ እስከ ስድስተኛ ላሉ ክፍሎች ግን አማራጮች መቀመጣቸውን ጠቅሰዋል።
የሰባተኛና የስምንተኛ ክፍል ትምህርት ወደ ህትመት ስራ ተገብቷል። ከአንደኛ እስከ ስድስተኛ ክፍል ያሉት የትምህርት እርከኖች መጽሐፍ ለማሳተም በክልላችን ባለን በጀት እጥረት ምክንያት በ soft copy ለመምህራንና ለተማሪዎች የሚደርስበት ሁኔታም ተመቻችቶ ወደ ስራ ተገብቷል።
የደቡብ ክልል መንግስት የበጀት እጥረቱን ለመፍታት በትኩረት እየሰራ ነው ያሉት ርዕሰ መስተዳድሩ አሁን ላይ የተቀመጡ ጊዜያዊ አማራጮችን በመጠቀም ማህበረሰቡ ተባባሪ እንዲሆን ጥሪ አቅርበዋል።
አመራሮች፣ መምህራን፣ ተማሪዎችና ወላጆች አሁን ለጊዜው ያጋጠመውን የመጽሐፍት ህትመት መዘግየት ምክንያት የመማር ማስተማር ስራው እንዳይስተጓጎል በ soft copy የቀረቡላችሁን የመማሪያና የማስተማሪያ መጽሐፍቶች አባዝታችሁ ተደራሽ እንድታደርጉ በዚህ አጋጣሚ ትብብራችሁን ለመጠየቅ እወዳለሁኝ።
በክልሉ ርዕሰ መስተዳድር የተመራ ልዑክም በቡታጅራ ከተማ አካባቢ የግብርና ስራዎችና ትምህርት ቤት ጉብኝት አድርገዋል።